ሀሳብ የሬዲዮ ፕሮግራማችን ነው። እነሆ የተከበራችሁ ከአሁን ሰዓት ጀምሮ መደመጣችንን ጀምረናል። ጤና ይስጥልን ብለናል። የተከበራችሁ እንዴት ቆያችሁ? ሳምንታችሁ በሰላም እንዳለፈ ተስፋ እናደርጋለን። ያሰባችሁበት የተሳካላችሁ ሳምንትም እንደነበር ተስፋ እናደርጋለን። እነሆ አዲስ ሀሳብ የሬዲዮ ፕሮግራም መደመጡን ጀምረዋል። 4 ሰዓት ተኩል ሆኖ አየር ሰዓቱን ተረክበን እነሆ እስከ 6 እንቆያለን። አብራችሁን ስላላችሁ ስለምትሆኑ እናመሰግናለን። እንደተለመደው ዛሬም አዳዲስ ሀሳቦችን ይዘን ወደ እናንተ መጥተናል። ወጣት ወጣት የሚሸቱ ሀሳቦችን፣ የእናንተ ጆሮ የሚኮረኩሩ ሀሳቦችን፣ ጆሮአችሁን ይመጥናሉ ብለን የምናስባቸውን ሀሳቦችን ይዘን መጥተናል። ስለምትሰሙን እናመሰግናለን። እንደተለመደው ተገኝተናል። በነገራችን ላይ ዛሬ አቤኒን በተለያዩ ምክንያቶች ሳንይዘው እነሆ ሁለታችን አየር ላይ መተናል። ጤና ይስጥልን ብለናል። እነሆ እኔ ያለው እንደተለመደ ደግሞ ምኞት አለች። ምኞቴ እንዴት ነሽ?
እግዚአብሔር ይመስገን። እንደምን ሰነበታችሁ የተከበራችሁ አድማጮቻችን? ሳምንታችሁ እንዴት ነበር? እኛ በጣም ደህና ነን፣ እግዚአብሔር ይመስገን።
በጣም አሪፍ። የተከበራችሁ እንዲህ እንዲህ እንዲያ እያለን እስከ 6 እንቆያለን። እናንተም አብራችሁ ስለምትሆኑ ከልብ ከልብ እናመሰግናለን። ሌሎች ሳምንቶች ወጣት ወጣት የሚሸቱ ሀሳቦችን ይዘን ወደ እናንተ መጥተናል። እናንተም እየሰማችሁን እስከ 6 አብራችሁን ስለምትቆዩ ከልብ እናመሰግናለን። እነሆ ሙዚቃ አስቀድመን ፕሮግራማችንን ጀምረናል። አብራችሁን ስላላችሁ አብራችሁን ስለምትሆኑ ከልብ እናመሰግናለን። እንደተለመደው የተከበራችሁ እንግዲህ ሳምንት ብዙ ሀሳቦችን እያነሳን ነበር። በተለይም እንግዲህ ወደኋላ መለስ ብለን ስናስታውስ እንግዲህ ወጣትነት ብዙ ነገሮችን የምናይበት ነው እንላለን። በተለይም አንድ አባባል እንደውም ወጣት ስትሆን አንዳንዴ revolution መንግስት ልታስነሳ ትችላለህ። እሱ ካልሆነም ደግሞ ራስህ revolution ማስነሳት ትችላለህ። እና እንግዲህ ራሳችን የ revolution እያስነሳን የምንገኘው፣ ለውጥ እየጀመርን የምንገኘው በተለይም ሀሳቦቻችን ላይ ነው በደንብ እየሰራን የምንገኘው፣ ጓደኝነት ላይ በደንብ እየሰራን እንገኛለን። እንዲሁም ደግሞ ከጓደኝነት አልፈን ወደ ፍቅር ግንኙነት ወደዛ መንገድ ስንገባ በዛ መንገድ ላይ ስለሚያጋጥሙን ነገሮች በስፋት እያነሳና እናንተም እንድትማሩባቸው ከኛም ከልምዶቻችን እንዲሁም ከምናያቸው ነገሮች ከምንሰማቸው ነገሮች እንግዲህ እየቀሰምን እንደ ልምድ እየቀሰምን ወደ እናንተ እያደረሰን የምንገኘው እና እናንተም እየሰማችሁን ስለምትሰሙንም ከልብ እናመሰግናለን። እንግዲህ ባለፈው ሳምንት በተለይ በጓደኝነት ውስጥ አሁንን አንድ የተለመደች ሀሳብ እያነሳን ነበር። በተለይ አሁን 21ኛ ክፍለ ዘመን ወደ መሰልጠኑ እየመጣን ስንሄድ በተለይ በሃይማኖታችን በመሰልጠን ነው የምንወስደው። በተለይም ይሄ ለየት ትንሽ ገባ የምንልበት ሀሳብ ቢሆንም ግን አሁን እያየን የምንገኛቸው ነገሮች በሚገባ ከመሰልጠን ወደ መሰይጠን እየሄድን እንደሆነ በደንብ እያስመለከቱን ነው የሚገኙት። እና በተለይ በዚህ በትዳር ህይወት ውስጥ እየተመለከተን የምንገኘው single mom single dad ነው እየተመለከተን የምንገኘው። እንደውም እንደ አዲስ እንደ ፋሽን ነው እየሄድን የምንገኘው። በተለይ ደግሞ እዚህ ላይ በደንብ እናነሳለን። በነገራችን ላይ ሳምንትን በደንብ አንስተናል። በሌላ በኩል ደግሞ ይሄ ፌሚኒዝም እዛ ላይ ደግሞ በደንብ እንድናነሳ እፈልጋለሁ። ደግሞ አሁን በዛሬው ፕሮግራማችን ደግሞ በደንብ ሳምንትን በተወሰነ መልኩ ነክተን አልፈናል እና ፌሚኒዝምን በደንብ እንድናነሳ እፈልጋለሁ። በደንብ ጊዜያችንን አሁን እንግዲህ ትዳር ፈጣሪ የሰጠን ትልቅ ስጦታ ነው። በተለይ ቤተሰብ የሚገነባው ሀገር የምትሰራው የሀገር መሰረት ቤተሰብ ነው እና ቤተሰብ ደግሞ በትዳር ነው የሚገነባው። እና አሁን ጊዜው እየተቀየረ መጣና እንዲሁም አሁን አይተሽ እንደሆነ ቲክቶክ ላይ አንድ ቪዲዮ እያየሁ ነበር እና ምን አይነት ቪዲዮ መሰለሽ እያየሁ የነበረው? ቃለ መጠይቅ የተደረገች ልጅቷ ገንዘቤ ገንዘቤ ነው፣ የእሱ ገንዘብ ደግሞ የኔ ገንዘብ ነው።
የእሷ ገንዘብ
የእሷ ገንዘብ የራሷ ነው፣ የእሱ ገንዘብ ደግሞ የእሷ ገንዘብ ነው። አዎ፣ በምን ያህል ደረጃ ማለት ኮሜዲ ሊሆን ይችላል ይሄ ነገር፣ ግን እኔ እንደ ኮሜዲ አይደለም የተመለከትኩት፣ ምን ያህል ወጣቶቻችን እየተበላሹ እንደሆነ፣ የሚሰሩ ቪዲዮዎች በምን ያህል ደረጃ ሁሉ ነገራቸው ወደ ገንዘብ እየሄደ እንደሆነ፣ ወጣቶቻችን እየተቀየሩ መሆኑን በደንብ ነው ያየን። እንግዲህ በተለይ እሷ ሀብታም ከሆነች already ልጅ ነው የሚያስፈልጋት። ልጇን ካገኘች already ምንም ባል አያስፈልጋትም። አንዳንዴ ትዳር ውስጥ ያለው አመለካከትን በደንብ ነው እያየን የምንገኘው። በ social media ላይም በየትኛውም ዙሪያ ስለ ትዳር ያለው አመለካከት በደንብ እየተበላሸ ነው እየመጣ የሚገኘው። ትዳር መታሰር እንደሆነ፣ መገደብ እንደሆነ፣ ነገሮችን እንዳታደርጊ መገደብ እንደሆነ ነው እናንተ የሚለው። በዛ ላይ ደግሞ በዚህ ነገር ላይ ተመስርተው single mom፣ single dad እየመጣ ነው የሚገኘው። ባለፈው ሳምንትም እንዳነሳነው ነገሮች እንትን የሚሆኑ ከሆነ፣ ከአቅም በላይ የሚሆኑ ከሆነ ሊሆን ይችላል። ግን እንትን የምንላቸው ከሆነ፣ ገና ከመጀመሪያው ኢላማ አድርገን የምንገባ ከሆነ፣ single mom ነትን single dad ነትን ኢላማ አድርገን የምንገባ ከሆነ፣ ትዳሩን እንደ ካርድ የምንጠቀምበት ከሆነ፣ already እንደ ጨዋታ የምንወስደው ከሆነ ትዳሩን እጅግ በጣም ከባድ ነው የሚሆነውና መንደርደራችንን ከዚህ እናድርግና ከዛ በኋላ ደግሞ እየሄድን እየሄድን ምንቀጥል ነው የሚሆነው። እስቲ ከባለፈው ሳምንት እንትን እንበልና ገረፍ ገረፍ እናድርገና።
መልካም፣ ባለፈው በደንብ አድርገን ያነሳነው ያው ነገሩ የሰፋ ቢሆንም አንዱ ከአንዱ ጋር ይያያዛል። ሁሌም ከቤተሰብ አንወጣም፣ ወደታች ነው የምንሄደው። ምክንያቱም እቺ ምድር ሙሉ የተሰራችው በቤተሰብ አማካኝነት ነው። አዳም ሔዋን ሲመጡ ቤተሰብ ነው የሆኑት ከዛ በኋላ ስለተመሰረተ። እና ትልቅ ነገር ያወራነው ይሄ single mom ነት እንደ ውበት እየታየ ነው። የሆነ እንደ ፋሽን ነው እየታየ ያለው። ልክ አሁን ፋሽን ልብስ እንደምትለብሰው እንደ ፋሽን እየተደረገ ነው ያለው። ግን የኛ ፋሽን መሆኑ ሳይሆን ማሳሰብ ያለበት ቤተሰብ እናትና አባት መሆን የማይችል ትውልድ ነው ያለው አሁን ወጣቱ። ማለት እናገባለን፣ ከዛ ግን ወልደን single mom ነት ወይም ደግሞ ገንዘብ ብቻ ይበቃል ብለን ስንል ምን ማለት ነው? እኔ እንደ እናትና ለአባትነት አልበቃም እያልን ነው። አልበቃም። ምክንያቱም እናትና አባትነት መሆን ማለት ያ ልጅ ራሱን እስኪችል ድረስ የሚያስፈልጉትን ራሱን ችሎ መተግበር የሚችላቸውን የማንነት ገጾችን መስጠት ነው ለሱ፣ በደንብ አድርጎ ስብዕናዎቹ ላይ መስራት ነው። ማለት ግዴታችን ነው። ልጅ በእኛ በኩል የሚመጣው እኛ እንድንሰራው ነው። ከሰራነው በኋላ ደግሞ ራሱን እንዲሰራ የሚያስችል ብቃት ላይ እንድናደርሰው፣ ከዛ ራሱን ችሎ ይኖራል። ግን ለዛ የሚሆን እኛ አሁን እናትና አባት መሆን አልቻልንም። መሆን የቻልነው ልጅ ብቻ መውለድ ብቻ ነው። የአሁን ትውልድ አብዛኞቻችን ይወልዳሉ። እንዳልከው የሴቶች ፌሚኒዝም የሚባለው ነገር መጀመሪያም ስራ ላይ እንዳይወጡ የተፈለገበት ምክንያት አሁን የተለያዩ ሰዎችን ሳናግር ወደ ሶማሊያ፣ የኛ ሀገር ሳይሆን ጎረቤታችን ሶማሊያ፣ አሁን ሴቶች ሁላቸውም ተስማምተው ሁላቸውም ከቤት አይወጡም። የሚፈልጉት ባለቤታቸው ሰርቶ እንዲያመጣ ነው። በስምምነት ነው። ባሎቻቸውም ያን ያውቃሉ። ወጥተው እንዲሰሩ ምናምን አይፈልጉም። በቃ ተስማምተው ሴቷም አትፈልግም፣ ይሄ ወጥቼ ልስራ ምናምን የሚባል ነገር አትፈልግም። ባለቤቷ ግን በደንብ አዘንጦ እንዲያኖራት ትፈልጋለች። ከዛ ደግሞ ልጆቿን ታሳድጋለች። ለእሷ የሚያስፈልጋት እያንዳንዱን ነገር እሱ ነው struggle የሚያደርገው ለማሟላት ማለት ነው። ይሄ ነገር ለምንድን የሆነው? እንደ ማህበረሰብ የተቀበሉት ነገር ስላለ ነው። ሴት ልጅ መውጣት የለባትም። በአንድ በኩል ስታየው አሁን ላይ ሴት ልጅ መውጣት አለባት ተብሎ ከወጣች በኋላ ያለው ነገር መጀመሪያ ላይ እንትኑ ስለሌለ፣ በደንብ ልምዱ ስለሌለ፣ ማለት የምናውቀውን ነገር በማናውቀው መንገድ ነጮች ያመጡት፣ ማለት እኩልነት ብለው አመጡት። እኛ ድሮም እኩል ነበርን። ምክንያቱም ሴቶች ነገስታት አሉ እኛ ሀገር ላይ፣ ንግስት እሌኒ፣ ንግስት ሳባ፣ በጣም እኛ ሀገር ላይ ማናት ጣይቱ የአፄ ምኒልክ ባለቤትም ጦሩን የመራች ናት። እና ሴቶች ነበሩ በፊት ላይ ሲጀመር እንደ አበሻ የሚለው ይሄ አፍሪካዊ ወይም ጥቁር ላይ በጣም የነገሱ ሴቶች ነበሩ። እንደውም የሚባለው ክርስትና እስልምና ምናምን ከመጣ በኋላ ነው የወንዶችን value በደንብ ያጎላው እንጂ ሴት ልጅ በሀገር ትመሰላለች፣ በብዙ ነገር ስለምትመሰል power ዋ በጣም ትልቅ ነው። ስለዚህ እነሱ ግን ምን ብለው መጡ? እኩልነት የላችሁም፣ እናንተ ከቤት አትወጡም ብለው ቤት ውስጥ የምንሰራቸውን ስራዎች ሁሉ እንድንተው አደረጉን። የተለያዩ እጅ ሙያዎች አሉ። የተለያዩ ሴቶች ምሳሌ እናታችን ሰርታ ታለብሰን ነበር፣ ሰርታ ታለብሰን ነበር። በቃ ማለት ልብሶችን ሹራቦችን ትሰራ ነበር ማለት ነው። ስለዚህ ያንን መስራት የቻለችው ሙያ ስላላት ነው። ሙያ ነው ያ ነገር። ግን ያን እንዳንሰራና እኛ አሁን ምንድነው ሊኖረን የሚችለው? Academically ብቻ፣ እሱንም achieve ማድረግ የቻለ ሰው profession ኑን ብቻ እዛ ላይ ብቻ ሊሰራ የሚችለው። የተለያዩ ሙያዎች፣ የእደ ጥበብ ስራዎች፣ በሀገራችን ባህል እኛ በጣም ሀብታም ነን በእጅ ስራዎች እና አሁን ላይ በጣም ውድ ናቸው። አንድ የክር ኮፍያ እስከ 3000 4000 ይሸጣል። እና normal ኮፍያ ዝም ብሎ የሴቶች አሁን ፋሽን ተደርጎ ማለት ነው በሚገርም ዲዛይን ተሰርቶ ያን ያን ሁሉ እንድናጣ ተደርገናል። ለምንድን ነው ያን ያጣነው? እኩልነት የለንም ብለን እነሱ እኩል አይደላችሁም ሲሉ አዎ አይደለንም ብለን ከቤት ወጣን። ከዛ ከቤት ከወጣን በኋላ ይሄ ትምህርት፣ ስርዓት፣ ስራ ምናምን የሚባለው ነገር ሲጀመር ሴቶች እኩልነታቸውን ማሳየት የፈለጉት በቃ በ financial ብቻ ብቁ ሆነው ወንዱን አልፈልግም እኔ financial ብቁ ነኝ ማለት ላይ ብቻ ነው ያተኮሩት። ባል ለምን እንደሚያስፈልግ በደንብ ስላልተረዳ ነው ማለት ነው። ባል የሚያስፈልገው እዛ አንድ ኑሮ ወይም ደግሞ ትዳር ብለን በመሰረተው ጎጆ ውስጥ የሁለታችንም የጋራ ህይወት ላይ ለመረዳዳት፣ አብሮ ለማደግ፣ አብሮ ደግሞ አላማ ይዞ ያን አላማ ለማሳካት ነው ወይም ደግሞ የጋራ አላማ ለመገንባት ነው ትዳር ያስፈለገበት ህይወት እንዲቀጥል ስለሆነ ለልጅ አይደለም ትዳር የሚያስፈልገን። ልጅ ቢሆን ኖሮ እግዚአብሔር ሁላችንም እንደ መላእክት መፍጠር ይችል ነበር። በጣም የሚደንቀኝ እንትን ሁላችንም ሰዎችን ማብዛት ይችላል እግዚአብሔር፣ ግን ለዛ አይደለም እሱ የፈጠረን የመረዳዳት፣ የመተሳሰብ፣ የመዋደድን ክብር ወይም ደግሞ ፍቅርን እንድናውቀው ነው። እዛ value ውስጥ እንድንኖር ስለፈለገ ነው ትዳርን የመሰረተው ወይም ደግሞ ቀድሶ ባርኮ ነው የሰጠን ትዳር። እና ሴቶቻችን ወደ ምን መጣን እኛ? Financially ብቁ ከሆንኩኝ ባል አያስፈልገኝም። በፊት የሚያስፈልገው ባል ለልጆችና ለእሷ የሚያስፈልጋትን ነገር ሰርቶ ነበር የሚያመጣው። አሁን እኔ እችላለሁ፣ ያንሸፍናሉ፣ ለዚህ አታስፈልገኝም ነው። ግን ያ አይደለም ዋናው ነገር። እሷ ወጥታ መስራቷ ለራሷ mentality በጣም እንደ ጭንቅላት ትልቅ እንትን አለው። ምክንያቱም የሰው ልጅ ምድር ላይ ሲኖር የሚሰጠው መክሊት አለ። እንደገና ደግሞ ሴትነት ውስጥ እንደሚያሉ ነገሮች አሉ። እነዛ ነገር balance አድርጋ እንድትሄድ ነው። ሴትም ሆና ሴትነቷን ጠብቃ እንደገናም ደግሞ ስራዎቹ ማለት አይምሮ የተሰጠው ለሁሉም ሰው ስለሆነ በአእምሯ ደግሞ መስራት የምትችላቸውን ተምራ የምትፈልገውን ዓላማ ማሳካት እንድትችል ነው። እዛ ላይ ባለቤቷም የእሷ ደጋፊ፣ የእሷ አበርቺ፣ እሷም የእሱ ደጋፊ አበርቺ እንዲሆኑ ነው አላማው። ያ ነው የትዳር አላማ። ነገር ግን እኛ financially ነፃ ስንሆን ወይም ደግሞ ከገንዘብ ችግር ነፃ ስንሆን ራሴን በራሴ ሰርቼ ማስተዳደር ከሆነ ይሄ ባል ወይም ትዳር የሚባለው ነገር value የለውም ወደ ማለት መተናል። አሁን single ነት ለዛ ነው የበዛው። ስራ የሌላቸው ሰዎች ምናልባት ለባሎቻቸው ተገዝተው ሊኖሩ ይችላሉ፣ በቃ አማራጭ ስለሌላቸው። ያም አይደለም ልክ የሚሆነው። ልክ የሆነው በፍቅር ብቻ የተመሰረተ ነው መሆን ያለበት። ትልቁ ላነሳ የምፈልገው እኛም በጣም አድርገን እንደ ወጣትነት ማሰብ መቻል ያለብን ትዳር ማለት መስዋዕትነት ያለበት ቦታ ነው። ማለት ልጆች ማሳደግ በጣም ኃላፊነት የሚጠይቅ ነገር ነው። በጣም ማለት ነው። ልጄ የምወልደው ልጅ ያለ አባት ማደግ የለበትም በፍጹም። ልጇ እንዲሁም ያለች ካለ እናት ማደግ የለበትም። ባልም ማወቅ አለበት ይሄ እሱ የተሰራ ከሁለታቸው ነው። ሁለታቸውንም ነው እኩል የሚፈልገው። የአንዱ ወደዚህ የአንዱ ወደዚህ፣ ወይም ደግሞ እናትም አባትም ሆኜ አሳድጋለሁ የሚባል ነገር አይቻልም። ምናልባት አባት ሊያሟላ የሚችለውን ነገር ልትገዛለት ትችላለች፣ ግን የአባትነት ውስጥ ላይ ያለውን ባዶ ክፍተት ልትሞላለት አትችልም። የአባትነት ጥያቄው ልትመልስለት አትችልም። እናት ብቻ ናት እሷ። አባትም እንደዚሁ የእናትነት ቦታን የፈለገ ለልጁ ቢያንደላቅቃት የፈለገ ቦታ ቢወስዳት ህይወቷ ላይ የሆነ ክፍት ቦታ ይተውባታል ማለት ነው። ያ ነገር እያደገ ነው አሁን ወደ ትዳርና ወደ ተለያዩ ነገሮች ስንመጣ ወጣቶች ችግር የሚፈጥርብን ወይም ሙሉ ሴትና ሙሉ ወንድ እንዳንሆን የሚያደርገን ነገሮች አሉ ከአስተዳደጋችን ጋር ተያይዞ። እና ሁሉ ላይ ባልከው single mom ነት የበዛ በዚህ ይመስለኛል። Financial ብቻ ነፃ ስለሆንን ትዳር በቃ አያስፈልግም። ትዳር የሚያስፈልግ ማለት የመቻቻል፣ ይሄ መረዳዳት፣ መስዋዕትነት መክፈል፣ ለልጅ እንዲህ ማድረግ በቃ ምን ዕዳ አለብን እስከ ማለት ድረስ ነው የደረስነው። ልጆች እጅግ በጣም የኛ ተጠያቂ ነን ለእነሱ፣ አደራዎቻችን ናቸው። በጣም አደራዎቻችን ማለት ነው። ምክንያቱም ተሰጥተው ነው እንጂ እኛ አይደለም ያመጣናቸው፣ የተሰጡን ስጦታዎቻችን ናቸው። ስጦታን ደግሞ እግዚአብሔር ሲሰጥ በአግባቡ እንድንይዘው ይፈልጋል አይደለም? በአግባቡ ካልያዝነው በጣም ምክንያቱም እነሱ ነገ ቤተሰብ የሚመሰርቱ ሌላ ነፍስን ደግሞ የሚተኩ ናቸውና አንደኛ ለእያንዳንዱ ነፍስ እሱ ይጨነቃል፣ አምላክ ይጨነቃል ለፈጠረው ነፍስ አደራ ነው እየሰጠ ያለው። ቤተሰቦቻችን በእኛ ህይወት እነሱ ተጠያቂዎች ናቸው። የፈለገ ቢሆን መጀመሪያ አውቀው አውቀው ባደረጉት ነገር በጣም ተጠያቂዎች ናቸው። ሳያውቁ ብዙ ነገሮችን ሊያደርጉ ይችላሉ። እና እንደ ዘመናዊነት የወሰድነው ቅድም ሰይጣን መሰልጠን ወደ መሰይጠን ወስደነዋል ያልነው ስልጣኔ ሁሌም አለ በሰው ልጅ ህይወት ውስጥ። ግን መሰልጠን የሚሆነው ከማንነት ጋር ከሄደ ብቻ ነው። ማንነት ማለት ከተፈጥሮ ጋር ያልተጋጨ፣ ባለፈው እንዳወራነው ሴት ስሆን ከሴትነቴ ሳያወጣኝ ነው መሰልጠን ያለብኝ፣ ወንድ ስሆን ከወንድነቱ ሳያወጣ። አሁን ምን አይነት ሴት ትፈልጋለህ፣ ምን አይነት ወንድ ትፈልጊያለሽ እንባባላለን። እና ያ ማለት ግን መፈለግ ያለብን እኛም ወንድ ነው ሴቱም ወንዱም ደግሞ ሴት ነው መፈለግ ያለበት። ሴት የሆነች ሴት ወንዱም ደግሞ ሴቷም ደግሞ ወንድ የሆነ ወንድ ነው። ወንድነትና ሴትነት ትክክለኛ የተፈጥሮውን ወንድነትና ሴትነት ያለበትን ያን ነው መፈለግ መቻል ያለብን።
ምክንያቱም ወንድነትና ሴትነት ከሌለው ያ ነገር መቋረጡ አይቀርም። ባለፈው እንዳልነው ትልቁ የምናነሳው ነገር ራስ ነው ብለናል። ወንድ ልጅ አይደለም? ዛሬ በደንብ የምናነሳው ስለሱ ነው፣ ስለ ወንድ ልጅ ራስነት ነው። ራስ ሲሆን ደግሞ ሉሌ በጣም ብዙ ነገሮች ይጠበቁበታል። አካልህ ምሳሌ እጅህ ላይ የሆነ ሰዓት ልታረግ ትችላለህ ወይ ወርቅ ልታረግ ትችላለህ። ግን እጅህ ምንም አያውቅም እንዳማረበት፣ አይምሮህ ነው የሚያውቀው እንዳማረበት። እጅ ያምሮብኛል የሚለው አይምሮህ ነው እንጂ እጃችን ምንም አያውቅም ምንም ነገር፣ እሱ normal አካል ነው። እና እያንዳንዱን ነገር ይሄ አይምሮ የሚባለው ነገር ለባለቤቱ የሚያምርባትን፣ ለባለቤቱ የሚሆናትን ነገር፣ ማለት ለባለቤቱ የሚገባትን ነገር የሚያደርገው ራስ ነው። ትልቅ ኃላፊነት አለበት። ምንድነው ለሚስቱ መስዋዕትነት መክፈል አለበት፣ በቤተክርስቲያን ልክ ማፍቀር አለበት ሲባል ምንድነው ኢየሱስ ክርስቶስ አካል ሆኖ ለእያንዳንዱ ለሚያስፈልጋት ነገር ያውቃል። እሱ አካል አያውቅም አይደል? አካላችን አሁን እንዳልነው ስንለብስ የሚያውቀው አይምሮ ነው። እንዳጌጥ የሚያውቀው፣ እንዳማረብ የሚያውቀው፣ የሚመርጥልን፣ ምን የሚልልን ይሄ አይምሯችን ነው። አካላችን ተቀባይ ብቻ ነው ወይም ደግሞ ተግባሪ ነው እንጂ አካል አያውቅም በራሱ፣ አይምሮ ነው የሚያውቀው። አይምሯችንና ልባችን ነው እነዚህ ነገሮች ሊያውቁ የሚችሉት። እና ሴትና ወንድ ወይም ደግሞ ባልና ሚስት ልብና ራስ ናቸው አይደለም? አንድ ላይ ነው የሚሄዱት። እና ራስ የሚባለው ነገር ለሴቷ ጌጧ፣ ለሴቷ ውበት የሚሆነውን ነገር እያንዳንዷን ነገር የሚያደርግ ነው፣ የሚያውቅ ነው። ያንን ግን ለማወቅ ወንዱ ልጅ መጀመሪያ ራሱን ማብቃት መቻል አለበት። ሲያድግ ወይም ደግሞ ለትዳር ሲዘጋጅ የተለያዩ ባለፈውም እንዳለው የልጅነት ትራውማዎች ይኖሩበታል። ያልተሰጡት የአባት ፍቅር ወይ የእናት ፍቅር ሊጎድለው ይችላል። የተለያዩ ነገሮች አሉበት። ግን ራሱን አውቆ አሁን ላይ በተለይ ትዳር ውስጥ ያልገባ ሰው በደንብ አድርጎ መዘጋጀት መቻል ይችላል። ራሱን መስራት ይችላል። እንዴት ነው ያንን ሊያደርግ የሚችለው? ወንድነትን ወይም ደግሞ ይሄ ተፈጥሮን ራስነት የሚለውን ነገር በደንብ አድርጎ መለማመድ መቻል። ራስነት መሪነት ነው ካልን ባለፈው ግን መሪ ነው ወይ ሲጀምር? አሁን ያሉት ባሎች መሪዎች ናቸው ወይ? ሴቷ መሪ ሆና እሱ መሪ ያልሆነበት ትዳር ነው አብዛኛው ያለው። ሴቷ ናት እንደውም አሁን እየመራች ያለችው። ያ ግን imbalance ነው። ተፈጥሮ አይፈቅድለትም ለወንዱ ልጅ። ወንዱ ልጅ መሪነት ነው የተፈጠረለት። ሴቷ ደግሞ ማናጀር ማድረግ ነው ለእሱ የተፈጠረላት ማለት ነው። ማለት ውበታችን አለ፣ ሲሰጠን የተሰጠን ውበት አለ። እግዚአብሔር ጥበበኛ ነው፣ ለሁሉም ውበት ሰጥቶታል ነው። በጥበብ መኖር ነው ውበት የሚሰጠው። በዛ ስለማንኖር ነው አሁን ግጭቶች የሚፈጠሩት። ምሳሌ አንዷ ሚስት ምናለች? በጣም financially እሷ ከሱ በጣም ከፍ ያለች ናት። ከትምህርት level ም አንጻር እሷ ማስተርሷን ተምራለች፣ እሱ ዲግሪ ነው። ግን በዛ ሁኔታ ውስጥ እሷ የሆነ ብር ስታገኝ በፍጹም ወደ ራሷ እንትን አትልም። ለእሱ ነው የምትሰጠው፣ ሰጥታው እንዲሰጣት ነው የምታደርገው። አውቃ ነው እንደዛ የምታደርገው። ማለት financially እንትን መሆኑ እሷ መብለጧ ምንም ችግር የለውም። አንድ ቤት ለአንድ ቤታቸው ለጋራ ነው። ግን ይሄ የወንድነት የመሪነት ባህሪ ስላለ ያንን ስለተረዳች እሷ ምን ታደርጋለች? ገንዘቡ ለሱ ትሰጠዋለች። እሱ ለሱ ይሰጣታል ማለት ለቤታችን ብሎ ይሰጣታል። ይሄ ይሄ ነገር ያስፈልጋል ብሎ የራሷን ብርም ለሱ ነው የምትሰጠው። ለምን መሪ እንደሆነ ታምናለች በጣም ማለት ነው። በሱ ላይ ትተማመናለች። እሱ እንዲሰጣት ነው የምትፈልገው እንጂ እሷ መስጠት አትፈልግም ለሱ። የእሷን ብር ነው እያልኩ ያለሁት። ለዚህ ይሄ ሴትነትና ወንድነትን ወይም ደግሞ ይሄ መሪና ተመሪ፣ ተመሪ ሳይሆን ተገዢ፣ ለአንድ ቤት ነው የምትገዛው። ተገዢ ሲባል እኛ ነን power ኡ የምንወስደው እኮ ለፍቅር መገዛት ስለሆነ ለሌላ ነገር አንገዛም። ለፍቅር ብቻ ነው ልንገዛ የምንችለው። ለቤታችን ነው ልንገዛ የምንችለው። ለውበት ነው ወይም ደግሞ ለህይወት ነው ልንገዛ የምንችለው። እዛ ውስጥ በረከት ስላለ መገዛት ውስጥ ያ ደግሞ የተፈጥሮ ስጦታችን ነው። ሴቶች ልንክደው የምንችለው ነገር አይደለም። ተገዢ ነች ስባል የበታች ነች እየተባልኩ አይደለም። ምክንያቱም ወንድ ልጅ የምትወልደው ሴት ናት። ምንም የበታች የምትሆንበት ጉዳይ እኮ የለም። ወንድ ልጅ ያለ ሴት አይወለድም አይደለም? ከሴት ነው የሚወጣው። የትኛውም ወንድ ልጅ ሴት ናት የምትወልደው። ይህን ያህል ጸጋ ተሰጥቷታል። ነፍስን የመሸከም ጸጋ ተሰጥቷታል። እና ይህን ጸጋዋን ትታ እኩል መሆኗ በሌላ ነገር ወይም financially ብቁ በመሆን ነው እኔ ገዢ መሆን አለብኝ ለምንድን ነው የምገዛው ምናምን ካለች ይህን power ዋን ነው የምታጣው። ትልቅ በጣም ትልቅ power ስለተሰጣት ማለት ነው። እግዚአብሔር ሰው ልጅ ፈጥሯል። ግን ቀጥሎ ደግሞ የሚፈጠረው በሴት ልጅ ማህፀን ውስጥ ነው የሰው ልጅ ሊፈጠር የሚችለው። ይሄ በጣም ትልቅ ጸጋ ነው እግዚአብሔር ይሰጣል እና ሁለተኛ ዓለም ናት ማለት ነው እሷ። ያ ጸጋ ተሰጥቷታል። ያ ጸጋ እያለ ግን እኛ እያልን ያለ ነው ለምንድነው ተገዢ መሆነው፣ ለምንድን ነው የበታች መሆነው፣ ተሸናፊነት የሚለውን ነገር በ negative ነው እየወሰድን ያለ ነው። እና ሴቶች መጀመሪያ ስንፈጠር እኩል ተደርገን የተፈጠርነው። ምድር ሁሉ የተወለደው ከሴት ልጅ ብቻ ነው። የሰው ልጅ የተወለደው ከሴት ልጅ ማለት ከሴትና ከወንድ ነው። ግን ሴት ልጅ ናት ልትወልድ የምትችለው። ያ የተሰጠው ለእሷ ነው፣ ጸጋው የተሰጣት። ያንን power ኣችንን ልናቅ ይገባል። በደንብ አድርገን ስለ ወንድ ልጅ ራስነት እናነሳለን ዛሬ። ግን single mom ነት ወይም የተለያየ ነገር የመጣበት ምክንያት ሰዎች financially ብቻ ብቁ ስለሆኑ ብቁ የሆኑ ስለመሰላቸው ነው። ልጆቻቸውን ግን እየገደሉ ነው ያሉት። የአባትነትና የእናትነትን ፍቅር፣ የእናትነትና የአባትነትን Role ኣቸውን ወይም ደግሞ እናትና አባታችን እያየን የምናድገውን ያንን ቦታችንን ክፍት እያደረጉብን ያሉት ነገ እኛም እናትና አባት ስለምንሆን ማለት ነው። ወደ አንተ ልምጣ ላይ።
እንግዲህ አሪፍ ሀሳብ ለደፈርሽው። እኔ ደግሞ ወደኋላ ልመለስና በተለይ አባቶቻችን በደንብ ባህላችን ላይ ትልቅ የሆነ እንትን አድርገውብናል ብዬ አስባለሁ። ማለት እኛ አንረዳውም፣ ግን በደንብ በደንብ እንትን ብለው አልፈውልናል፣ ማለት ሰርተውን አልፈዋል ብዬ አስባለሁ። ስለ እኩልነት ስናነሳ አሁን እንዲሁም በዘመናዊው በፌሚኒስቱ በጣም detail ይገቡና ብዙ ሀሳቦች ይነሳሉ። በብዙ ነገሮች financially ም፣ ዋናው financially ም ሆኖ ግን ከእሱ አታንሺም፣ ከእሱ ብትበልጪ ነው፣ በጣም ብዙ እንትኖች አሉ። ግን የሆነ ጊዜ አንድ sitcom አይነት ነገር እያየሁ ነበር እና እዛ ላይ የሚገርምሽ በጣም አሪፍ የሆነ ምሳሌ ነው። ስለ እኩልነት እያነሱ ነበር እና ስለ አባቶቻችንም ያነሳው ስለዚህ ነው። አንዳንዴ አስበነው እናውቃለን? ሴት ልጅ ለምን ዶሮ እንደማታርድ አስበነው እናውቃለን? አስበነው አናውቅም አይደል? በነገራችን ላይ ሴት ልጅ ዶሮ የማታርደው እንዳልሽው ልጆች የሚገኙት ልጅ የሚገኘው ከሴት፣ ሴት ልጅ ቅዱስ ናት ተብሎ ስለሚታሰብ ሴት ልጅ ምን አታደርግም? ደም መንካት አትችልም። ለዛ ዶሮ ማረድ አትችልም። እና ማለት አንዳንዴ ወደ ተፈጥሮ ወደ እንትናችን ዘልቀን አለመግባታችን፣ ባህላችንን ትርጉሙን አለማወቃችን ወዴት እንዳለን ወዳልሆነ አመለካከት እንሄድና ፌሚኒስት ወደ እነሱ መንገድ እንሄዳለን። ብዙ ነገሮች እንትን የሚሉት የሚፈጠሩት በምክንያት ነው። ባህሎቻችን በምክንያት አላቸው። ዋናውና ትልቁ እኛ ገብተን እንትን አለማለታችን ነው እንጂ እኛ አለመመርመራችንና አለመጠየቃችን እንጂ አባትና እናቶቻችንን ሁሉም ነገር እንትን የሚለው በምክንያት ነው። እና ባህላችን አለማወቃችን አሁን ወዳለነው ወደ መሰልጠናችን ነው ይህ እንትን እያለን ያለው። አሁን ወደ single mom ነታችን እኩል ነኝ እኩል ነን ወደ ማለት፣ በነገራችን ላይ እኩል ነን እኮ። አንዳንዴ ምን አለ መሰለሽ፣ እኩልነትን በምን አይነት አረዳድ ነው የምንረዳው ነው እንጂ ሁለታችንም እኩል ነን። የኛ የሁለታችን ሚና አለ። እኔ የምሰራው ሚና አለ፣ እሷ የምትሰራው የራሷ ሚና አላት። እኔ በእሷ ሚና መግባት አልችልም፣ እሷም ደግሞ በእኔ ሚና መግባት አትችልም። አሁን ሚና እንትን ማለታችን ሚና መቀየራችን ይመስለኛል አሁን እንትን እያለን ያለው፣ እየገለባበጠን ያለው። ተቃራኒ ሆነንና ቤት ውስጥ ትዳር ውስጥ እሷ እንደ አባወራ ሆነች፣ እሱ ደግሞ ወደ እንደ እማወራ ሆነና ነገሮች ተለዋወጡና ፍቺውም እየበዛ መጣ፣ መከባበሩም እየጠፋብን መጣ። መጀመሪያ ያለን አመለካከታችንም ይመስለኛል እንደዚህ እያደረገን ያለው፣ ለትዳር ያለን አመለካከት ነው። በነገራችን ላይ በምናየው ነገር በፊልሞቻችን ሊሆን ይችላል እየተበረዝን ያለ ነው። ፊት ለፊት በምናያቸው ነገሮች ሊሆን ይችላል፣ social media ይሆናል። በብዙ ነገሮች አሁን መሰልጠናችን እንትን እያለን ነው እንጂ እየጎዳን ነው እንጂ እየመጣ የሚገኘው፣ በተለይ ትዳር ላይ እየጠቀመን አይደለም እየመጣ የሚገኘው። የሚለቀቁት ነገሮች፣ የምናያቸው ነገሮች ትዳርን እንድንፈራ ነው እንጂ የሚያደርጉን ትዳር ላይ ደፍረን እንድንገባ አይደለም እያደረጉን የሚገኙት። እና አስተሳሰባችን ላይ መጀመሪያ ማንሰራ ከሆነ ወደፊትም ይሄን አመለካከት አይቀየርም። በነገራችን ላይ አሁን ያለው አመለካከት እንትን የሚለው ማንሰራበት ከሆነ ትዳር ጥሩ ጥሩ ነገር እንደሆነ በተለይ ይህን ፌሚኒስት የሚባል ነገር ማናጠፋው ከሆነ በእርግጠኝነት አይቀየርም በሚገባ። ወደፊትም እንደውም እየባሰ ነው የሚመጣው። እንግዲህ የሁለቱ ተጋሪዎች መስራት እኔ የምቃወም ሰው አይደለሁም፣ ይስሩ። ግን እንዴት ባለ ሁኔታ ነው tolerate የሚያደርጉት መስራታቸውን? ልክ ቤት ሰርታ ስትመጣ እሷ በጊዜ የምትገባ ከሆነ ቤቱን አስተካክለው ፏ አድርገው እሱ ሲመጣ ብትጠብቀው፣ እሱም ሲመጣ እንደዛ ቢያደርግ፣ በቃ አንቺ እንዳልሽው ስለዛ sacrifice ነው። በቃ ደክሟት ነው የምትመጣው፣ ግልጽ ነው። ግን ቢያንስ ቢያንስ የቤቱን ነገር ራሱ እንትን ማለቱ፣ አየሩን መቀየሩ ራሱ ለሁለቱ እጅግ በጣም እንትኗቸው አሪፍ ነው። ማለት እቺ ትንሿ መስዋዕትነት ናት። እና ትዳር ደግሞ detail ነው። በትንሽ ነገር ነው ነገሮች የሚበላሹትም ነገሮች የሚስተካከሉትም። እና እነዚህ ነገሮች በቀላሉ ማስተካከል የምንችል ከሆነ ነገሮችን detail ማሰብ ከቻለን why not ነገሮችን መቀየር የማንችልበት ምንም አይነት ምክንያት የለም። ራስ ለራሳችን ያለ ነው። እኔ ለእሷ ነው ያለሁት፣ እሷ ለእኔ ነው ያለችው። እንግዲህ አንዳንዴ እንዳልሽው አስተዳደጋችን ላይም ትልቅ ትርጉም ይኖረዋል እና ከሁሉም ነገር የበለጠ ደግሞ ቤት ላይ ቤት ውስጥ ስታድጊ ስለ ትዳር ጥሩነት በደንብ ተነግሮሽ የምታድጊ ከሆነ፣ ቤተሰብ ላይ በደንብ የምታይ ከሆነ ካደግሽ በኋላም ያንን ነገር ይዘሽ የምትቀጥይው እና እነዚህ ነገሮች አእምሯችን ላይ መስራት የምንችለው ከሆነ ነገሮችን መለወጥ በሚገባ እንችላለን። እና እንዳልኩሽም መጀመሪያ ላይ ባህላችንን በደንብ ጠንቅቀን ማወቅ ብንችል፣ በደንብ መጠየቅ ብንችል፣ ብዙ ነገሮች የሚደረጉባቸው ምክንያቶች አሉ። እኛ ሀገር በነገራችን ላይ በጣም ብዙ ነገር በምክንያት ነው የሚደረገው። ትልቁ ደግሞ አሁን ወጣቶች የማይጠይቅ ወጣት ነው እያፈራን የሚገኘው። አይጠይቅም። በራሱ ነገሮችን እያደረገ የሚመጣው፣ ከቤተሰብ ራሱ አይጠይቅም። እና ነገሮችን መጠየቅ ብንችል፣ ከቤተሰቦቻችን መማር ብንችል፣ ስለ ትዳር ጥሩነት በደንብ እንትን ማለት ብንችል፣ እናት አባቶቻችን እኮ 30 40 ዓመት ሲኖሩ ሳይገልጹ አይደለም የሚኖሩት፣ ይጋጫሉ፣ ሳይጣሉ አይደለም ይጣላሉ። እና ግን በዛ መሀል እንዴት ልዩነቶቻቸውን compromise ማድረግ እንደቻሉ፣ አቻችለው ነገሮቻቸውን ልዩነታቸውን እንዴት 30 40 ዓመት መቆየት እንደቻሉ ከቤተሰብ ማወቅ ብንችል፣ ባለፈውም ሳምንት እያነሳነው ነበርና አሁንም ደግሜ ያነሳዋለሁ። እነዚህ ነገሮች መማር ብንችል፣ እነዚህ ነገሮች ማወቅ ብንችል በደንብ ትዳራችንን ማሻሻል እንችላለን። እና ነገሮችን መለወጥ የምንችለው ራሳችንን በተቻለን አቅም ከአሉባልታዎች መራቅ ብንችል፣ social media ዎች የሚወሩትን ነገሮች እንትን ማለት ብንችል፣ አቃልለን ማለት ብንችል፣ በደንብ ነው የምናየው። በተለይ አንዳንዴ ደግሞ social media ስታይ በተለይ ቲክቶክ እኔ እንጃ ከጊዜ ወደ ጊዜ በጣም በጣም ከባድ የሆነ ሚዲያ እየሆነ ነው። የሚወሩት ነገሮች በጣም ከባድ ናቸው። አሁን ወጣቶች ናቸው ይህንን ሚዲያ የሚመለከቱት። በተለይ 15 16 አካባቢ የደረሱ ልጆች ናቸው የሚመለከቱት። እና አስቢ ወደፊት ምን አይነት ትውልድ እንደምንፈጠር። በጣም ለየት ያለ ትውልድ የሚፈጠር ይመስለኛል። ብዙ ነገሮችን ባህሉን ማያቅ ትውልድ፣ ነውር ማያቅ ትውልድ፣ taboo የሚባል ነገር ያልፈጠረበት ትውልድ ነው የምናፈራው። እነዚህ ነገሮች ግን መለወጥ የምንችለው አሁን ያለነው እኛ ነን እና በተቻለን አቅም social media ላይም ስንሰራ ጥሩ ነገሮችን መልቀቅ ብንችል፣ እንደውም በባለፈው እያነሳን ነበር እና በአንድ ቪዲዮ ሰርተን ነበር እና ስለ social media የሰራነው ቪዲዮ ነበር እና እሱን ቪዲዮ መመልከት ቢችሉ በደንብ አሁን ስለ ያወራነውን ነገር መገንዘብ ይችላሉ። እና አስተሳሰባችን እንዴት እንስላለን ዋናውና ትልቁ እሱ ነው ብዬ አስባለሁ።
ብዙ መልካም። እኛም ለአድማጮቻችን እንዳለው ነው፣ ከዚህ በፊትም እንዳልነው ከተለያዩ እንትኖች የምንወስዳቸውን የእውነት ደግሞ እውነትና እንትን አለ፣ እውነትና የራስ ደግሞ እይታ አለ። እይታችንን ብቻ ለማውራት ያለብን እውነቱንም ማለት ነው። ምሳሌ ትዳር ቅዱስ ነው ሲባል እውነት ነው አይደለ? ግን በቅድስና መንገድ ላይሄድ ይችላል ሰው፣ ወይም የተቀደሰ ትዳር ላይኖር ይችላል። ግን ቅዱስነቱን አይተውም ከዚህ በፊትም እንዳለው እና እውነትና እንትን አለ፣ እይታ አለ። እኔ አሁን እይታዬን ላወራ እችላለሁ። እውነት ደግሞ አለ፣ ማይለወጥ እውነት። ትዳር ያስፈልጋል፣ እውነት ነው። ይሄ አልኩም አላልኩም እኔ የተፈጥሮ የተሰጠን እግዚአብሔር የመሰረተው ነገር ስለሆነ ማለት ነው። ትልቅ ጸጋ ነውና ሉሌ ወደ አንተ ልምጣና አሁን ወዳልካቸው ሀሳቦች ትልቁ ነገር እኛ ነገሮችን የያዝናቸው በእውቀት ሳይሆን በልምድ ብቻ ነው። እና ልክ ከቤተሰቤ ስወጣ ቤተሰቤ ጋር የግዴታ ልማድ ስለሆነ አደርገው ነበር። ለምን እንደማደርግ አልጠይቅም። ሲያደርጉ ብቻ አይቼ ነበር ማደርገው። በዛ ምክንያት ልክ ብቻዬን ስሆን ያ ነገር ምንም ምቾት ካልሰጠኝ ወዲያው እቀየራለሁ። ወይም ለመቀየር ትንሽ ነገር ነው የሚያስፈልገኝ። የሆነ ሁኔታ ውስጥ ከገባሁኝ በቃ ወደዛ እለወጣለሁ። የሌሎች ሰዎችን ጫና እቀበላለሁ በደንብ አድርጌ። ለምን መጀመሪያ እውቀት ኖሮኝ አይደለም። ምሳሌ ቤተክርስቲያን በልምድ ከሆነ የምትመላለሰው ምንም ሳታውቅ የሆነ ሰዓት ላይ ጭራሽ ትጠፋለህ። ጭራሽ ከቤተክርስቲያን ጠፍተህ ከሌሎች ሰዎች ጋር ልትውል ትችላለህ። ውሎ ብቻ አንዴ ካገኘህ፣ የሆነ መውጫ ካገኘህ፣ ለምን ውስጥ ላይ በእውቀት የለም። ቤተክርስቲያን ለምንድን ነው የምሄደው? ለምንድን ነው መሄድ የሚያስፈልገኝ? እዛ ሄጄስ ምን አገኛለሁ? እያንዳንዱ ነገር ስለማንጠይቅ የመጠየቅ ችግር በጣም ነው ያለብን እያንዳንዳችን ሁላችንም ብናይ ማለት ነው። አሁንም ቢሆን የምናደርጋቸው ነገሮች ሁላችንም እንጠይቅ። መጀመሪያ የሆነ ነገር ሲነሳ መነሻ አለው። እኛ ሀገር ላይ ለምንድነው ሴት ልጅ እንዲህ ትልበስ የሚባለው፣ ለምንድነው እንዲህ ታድርግ የሚባለው፣ እያንዳንዱ ነገር ምክንያት አለው ሁሉም ነገር።
ያ ሁሉ ነገር ሲደረግ ደግሞ በጥበብና በእውቀት የተደረገ ነገር ስለሆነ ብንጠይቅ እናገኛለን፣ መልስ እናገኛለን። ሁሌም የድሮ ሰዎች ምንለው ለምንድን ነው? ከተፈጥሮ ጋር ስላልተጋጩ ነው። ትልቁ power ኣቸው ተፈጥሮ ጋር አልተጋጩም። በጣም የወደድኩት የሎሬት ጸጋዬ ገብረመድህን የሆነ interview ነበርና ነጮች achieve ማድረግ ያልቻሉት ወይም ደግሞ ማሳካት ያልቻሉት የማህበረሰብ አንድነት አለ። ለዛ ነው እኛ ጋር እየመጡ የሚበጠብጡት። እነሱ ጋር ምሳሌ ምንድነው የተማረ ይግደለኝ ይባላል። የተማረ ሳይሆን የሚገለኝ እንደውም ወሎዬ ይግደለኝ ይላሉ አሉ እሳቸው። እና ለምንድነው እንደዚህ የምለው አሉ፣ ሙስሊምና ክርስቲያኑ እንዴት እንደሚኖር ነጮች ይሄን አይችሉም፣ ይሄን ማድረግ አልቻሉም። እኛ ይሄንን በዚህ አሁን በጣም ኋላ ቀር ነው እንባላለን። ኋላ ቀርነት ግን ያው እሱ በጣም ሌላ እንትን የሚፈልግ ነው። ኋላ ቀር አይደለንም። እንደውም እኛ የምናደርጋቸው ነገሮች በተፈጥሮና ከመንፈሳዊ ኃይላችን ጋር የተቆራኘ ስለሆነ ያ ነው ዋና የሚያስፈልገው ለሰው ልጅ ህይወት ትልቁ ነገር power የሚሆነውና ወደ እሱ ከምንገባ ይልቅ ግን ለምንድነው እንደዚህ ያሉት እሳቸው ያን ነገር አብሮ መኖርን በደንብ ችሎበታል። እነሱ ያን ነገር ማሳካት አልቻሉም። አስበው አንድ ላይ አንድ ስጋ ጠብሶ ይበላሉ ሙስሊምና ክርስቲያን፣ ያን ማድረግ ችለዋል። ይህ በጣም በጣም በእንትኑ ትልቅ ደረጃ መድረስ ይፈልጋል፣ በእነሱ እውቀት ማለት ነው። የሰው ልጅ የተለያየ እምነት እያመለከ ወይም የተለያየ አምልኮት እንትን እያለው መነሻ እያለው ነገር ግን አብሮ ይበላል። አብሮ አንድ ስጋን ይበሉ ነበር አንድ ላይ። አሁን ነው እንደውም ብዙ ነገሮች ሲመጡ እንጂ በፊት ላይ የተለያዩ ድስቶች የላቸውም ነበር ይባላል። ታሪኮች ላይ ስናወራ ሁለታቸውም አንድ ላይ ቀቅለው ነገር ግን አንዱ ላይ ክር ታስሮበት ክርስቲያን ክር ያለው ይበላል፣ ያኛው ደግሞ ያንን ይበላል። እና ይሄ ዝም ብሎ እንደ ወሬ ሲወራ ዝም ብለን ልናወራው እንችላለን። ግን በጣም ይሄ የማህበረሰብ ትልቅ actualization ትልቅ ነገር ትልቅ ቦታ መድረስ ነው ሲጀመር በጣም ማለት ነው። እኛ ግን የምናስበው እንዳለው ነጮች እንደሰለጠኑ፣ ነጮች አዋቂ እንደሆኑ፣ እነሱ ትልቅ ደረጃ እንደደረሱ ነው የምናየው። Material ላይ ደርሰዋል of course፣ ግን material አይደለም ዋናው የሰው ልጅ ግቡ። Material ኖሮህ ባዶ ስለምትሆን ሁለቱንም balance ማድረግ መቻል አለብን። እና ልማድ ያለው ልመጣ ነው። ልማድ ስንል ልማድ በእውቀት መሆን መቻል አለበት። እውቀት ደግሞ ሊኖረን የምንችለው ስንጠይቅ ብቻ ነው። መጠየቅ መቻል አለብን። ወጣቶች አንጠይቅም፣ እንጠይቅ፣ እናንብብ፣ የተለያዩ ነገሮችን እናድርግ። እኛም ይህንን የምናደርገው ትንሽ መንቃት እንዲኖረን ሁላችንም እኛ ራሳችንም እየነቃን ሌሎችም እንዲነቁ ነው። የተለያዩ የሚይዙ ነገሮች አሉ። አንዱ ብሎ ላይ እንዳነሳው social media ነው። Social media የማይሆኑ ማንነቶችን እንድንላበስ ያደርገናል። ለምንድነው የሚያደርገኝ? በአይናችን ነው የሚገባው ብለናል ከዚህ በፊትም። አይናችን የሙሉ ሰውነታችን ብርሃን ነው፣ ወይም ደግሞ የዛን ያህል ሙሉ value አለው እና በአይናችን በጆሮአችን እነዚህ አምስቱ የስሜት ህዋሳት የሚባሉት አሉ አይደለ? እነዛ መስኮቶቻችን ናቸው የኛ። በዛ ስናስገባ ነገሮችን እኛ ሳናውቃቸው ከሀሳብ ወደ ስሜት፣ ከስሜት ወደ ተግባር እየሄዱ ነው። እኛ ግን አላወቅንም። ዝም ብለን እናያለን ደጋግመን፣ ለእኛ የማይጠቅመን ነገር እናያለን። አይ እኔ እኮ አውቃለሁ እንዴት መኖር እንዳለብኝ፣ እኔ እኮ እውቀት አለኝ፣ እኔ እኮ እምነት አለኝ እንላለን። ያ ሁሉ ግን ይሸረሸራል። ለምን? ይሄ subconscious የሚባለው ወይም ድብቁ አይምሯችን እያንዳንዱ የምናደርጋትን ነገር record ነው የሚያደርገው። የተደጋገመውን ነገር በደንብ በደንብ እንድንተገብር ያደርጋል። እሱ መደጋገም ነው የሚፈልገው። ደጋግሜ የማያቸው መጥፎ ፊልሞች ካሉ ያንን ፊልም እኔ ላደርገው እችላለሁ። ሳልፈልገው ወደ ተግባር ገባለሁ። ለምን? እየተቀመጠ ነው ያለው። የሰው ልጅ የአእምሮ አሰራሩ ከሀሳብ ወደ ስሜት ነው የሚመጣው። ሀሳባችን ላይ ይመጣል። ሀሳባችን ላይ ማቆም ነቅተን ካልቻልን እሱ ወደ ስሜት መጥቷል። ስሜታችን ላይ ነቅተን ማቆም ካልቻልን ወደ ተግባር ይመጣና ተግባራችንና እኛ የተለያየን ሰዎች እንሆናለን፣ ወይም የማንፈልገውን ነገር እያደረግን እንኖራለን። እና social media የሚባለው ነገር ከዚህ በፊትም እንዳልነው አይናችንን ማውጣት ካለብን አይናችሁን አውጡ ነው የተባለው። አይናችሁን አውጡ ማለት ያን ነገር ማየት ማቆም መቻል አለብን። ለራሳችን በጣም value ከሰጠን፣ በጣም አተኩሬ የምናገረው በጣም ሳስበው ሳስበው ሲገርመኝ ሲገርመኝ የነበረ ነገር ራሳችንን አንወድም፣ ራሳችንን እንወዳለን እንላለን እንጂ በጭራሽ አንወድም። ሳየው ነው ወደ ራሴ መጥቼ ራሴን እወዳለሁ ላለው ምናምን በአፌ በቃ በጣም ምኞት እወዳታለሁ እንደዚህ እላለሁ፣ ግን አልወዳትም። ለምን ደግሞ አልወዳት? ለአይኗ ማልጠነቀቅ ከሆነ፣ ለምታያቸው ነገሮች፣ ለምትሰማቸው ማልጠነቀቅላት ከሆነ፣ ለእያንዳንዷ ነገር ማልጠነቀቅላት ከሆነ ውስጧ ገብቶ መርዝ የሚፈጥር ነገር እየሰጠዋት ነው ያለሁት ማልጠነቀቅላት ከሆነ። መውደድ ማለት ከዚህ መጠበቅ ነው። ከምትሰሙት ተጠበቁ፣ ከምታዩት ተጠበቁ ነው የተባለው እና እኛ ግን ያንን ነገር ትተነው ራሴን ወዳለሁ እንልና በመልበስ ራሴን መውደድ በመዘነጥ ምናምን ይመስለኛል። ያ አይደለም። ያ በጣም ተራ ነገር ነው ማለት ከማንነት ጋር የሚገናኝ ነገር ያን ያህል የለውም መልበስና አለመልበስ የሚባለው ነገር። ግን እኛ እያያዝን ያለነው ራስን መጠበቅ ማለት ፀጉሬን በጣም በውድ እንትን መሰራት፣ ውድ ልብስ መልበስ፣ ውድ ጫማ ማድረግ፣ የተለያዩ ውድ የሚባሉ ዓለም የሰጠችውን የደረጃ ዓለም በሰጠችው ደረጃ አንፃር ውድ የሚባሉ ነገሮችን ማድረግ ራስን መውደድ ይመስለናል። ውድ ቤት ውስጥ መኖር ራስን መውደድ ይመስለናል። ያ አይደለም። የበለጠው value ያለው ያ መልካም ነገር ነው፣ መጥፎ አይደለም። የትኛውም ሰው መደሰት ጽድት በሚለው ጽድት አለን ወይም ዘነጥን በሚለው ልክ መልበስ፣ የተለያዩ ነገሮች ማድረግ ችግር የለውም። ግን ትልቁ value ልንሰጠው የሚገባው ነገር ራሴን ወዳታለሁኝ ወይ? ለእያንዳንዱ ለምታያቸው፣ ለምትሰማቸው፣ ለምትቀምሳቸው፣ ለምታሸታቸው ነገሮች ትጠነቀቅላታለህ ወይ? ምክንያቱም የስሜት ፍጡሮች ነን ብለናል እና ስሜታችን በደንብ አድርጎ እስካልበሰለ ድረስ ተጋላጭ ነው የምንሆነው። ወደድንም ደግሞ ጠላንም የራሳችን ሁለት ባህሪያት አሉን ይባላል። መላካዊ እንስሳዊ ባህሪ ያለው የሰው ልጅ መላካዊ ባህሪውን እንዲያዳብር ነው እንስሳዊ ባህሪውን እየለቀቀ ለሱ እርካታ ያለው ወደ መላካዊ ባህሪ ሲመጣ ነው። እና እንስሳዊውን ባህሪውን ደግሞ ለማሸነፍ እያንዳንዱ መጠንቀቅ መቻል አለብኝ ከማየው ከምሰማው ነገር። ይህም ይሄ ሁሉ ነገር ማነሳው ለምንድነው? Social media ሁሌ እናያለን፣ ለውጥ ማያመጣ ይመስለናል፣ ግን ውስጣችን ላይ ብዙ ነገሮችን እየፈበረከ ነው የሚሄደው እኛ ሳናውቀው። ትልቁ የ social media ጫና ብዬ የማስበው ከትዳር አንጻር አሁን ላይ የተለያዩ እንትኖች ይሰራሉ፣ የጥንዶች ቪዲዮዎች ይሰራሉ፣ ጥንዶች ህይወታቸውን ያጋራሉ እና እንደ ጥሩ ነገር ነው፣ እንደ መጥፎ እንትን አላየውም። ግን ወጣቶች ምንድነው ያን እየተረዱት እየመጡ አይደለም ያሉት። እነሱ የሚያዩት match መልበሳቸውን፣ የወጣቶቹን match ማድረጋቸውን፣ ይሄ የቤታቸውን ውበት ምናምን ነው የሚያዩት ወጣቶቹ። እነዛ ሰዎች ግን የመጡበት የራሳቸው ሂደት አለ እና ያ ነገር ምን ያደርገናል? በምኞት ብቻ እንድንኖር ነው የሚያደርገን። በምኞት ብቻ በጣም እያደነቅን እኛ ግን የምንሰራ ሰዎች አያደርገንም። አብዛኞቻችን ነው የምልህ እንድንሰራ ካደረገን በጣም ደስ ይላል። እነሱ እኮ እንደዚህ ሆነው እንደዚህ ያማረባቸው ሰርተው እንዲህ ሆነው ነው ብለን የምናስብ ከሆነ፣ ግን social media የሚያሳየን የመጨረሻውን part ነው። ምሳሌ ሜካፕ አለ፣ ሜካፕ ይቀባሉ፣ መብራት ይደረጋል፣ የተለያዩ ቅንብሮች ይሰራሉ እና ተቀናብሮ የመጣው ነው እኛ የምናየው። ስናየው የተቀናበረ ያየነው ቪዲዮ የእውነት የህይወታቸው ገጽ ይመስለናል። የእውነት ሁሌ የሚያደርጉት ይመስለናል። ሁሌ አይደለም። ዛሬ በደንብ እየሳቁ ቪዲዮ ይቀርጻሉ፣ ነገ ግን ደስ ላይላቸው ይችላል። የህይወት እንትን ስላሉ ማለት ነው። መውጣትም መውረድም ወይም ደግሞ መደሰትም ማዘንም ስላለ፣ ግን ሰዎች ደስታቸውን ስላጋሩን ስኬታቸውን ስላጋሩን ሁሌ ስኬታማና ደስተኞች ይመስሉናል። እና በተለይ ባለትዳሮች እና ከትዳር ውጭ ደግሞ ወጣቶች ላይ እኛ በጣም ትኩረት ማድረግ የምንፈልገው ወጣቶች እና ከዛ በታችም ያሉ teenager በሚባለው እድሜ ያሉ እህትና ወንድሞቻችን social media ለእኛ የሚሰጠን ማንነት ራሳችንን እንድናወዳደር ብቻ ነው የሚያደርገን። ወደ ራሳችን እንድንመጣ ሳይሆን አብዛኞቻችንን ነው መጠቀም ከቻለን እንዳልነው መነሻ force ሊሆነን ይችላል። ግን ራሳችንን እንድንጠላ ወይም ደግሞ ራሳችንን የምንወድ ይመስላል፣ ግን ራሳችንን እንድንጠላ ራሳችንን እንድንርቅና ራሴን ከነሱ አንጻር ነው ማየት የራሴን ስኬት ወይም ደግሞ የራሴን ህይወት ከትላንት ዛሬ የትኛውን አሻሽያለሁ፣ በህልሜ መንገድ ነኝ ምናምን የሚለውን የእሱን የአእምሮ ስራ ሳይሆን የምሰራው እኔ ከነሱ አንጻር ራሴን አነጻጽራለሁ። ምን አይነት ቦታ ነው ያለሁት? ይህን ስል ደግሞ ይህ ሀሳብ ወደ ስሜት ይመጣና ራሴን እንድጠላ ስሜት ይመጣብኛል። ራሴን የመጥላት ስሜት ያመጣብኛል። ራሳችንን ስንጠላ የምንወስዳቸው ነገሮች ደግሞ ለእኛ መርዛማና ገዳይ የሚሆኑ ነገሮች ናቸው። እና የመጀመሪያው ነገር ልል የምፈልገው እኔ የምናደርጋቸውን ነገሮች መጠየቅ መቻል አለብን ሁላችንም። ይሄ የሁላችንም የቤት ስራ ነው። ሁሌም ቀን በቀን ለምንድነው እንዲህ የምናደርገው? ምክንያቱም ከቤተሰብ ብዙ ነገር ወርሰን ነው የመጣነው እኛ። ከቤተሰብ የወረስናቸውን ነገሮች ለምንድን ነው እንዲህ የምናደርገው? ቤተክርስቲያን ስንሄድ፣ መስጊድ ስንሄድ የሚደረጉ ነገሮችን መጠየቅ። ለምንድን ነው የሚሰገደው? ለምንድን ወደ ምስራቅ የምንሰግደው? ለምንድን ወደዚህ ቤተክርስቲያን ሲኬድ ማለት እያንዳንዱ መንፈሳዊም ዓለማዊም ህይወታችን ላይ በደንብ አድርገን ልንጠይቅ ይገባል። ልማዳችን ወይም የምናደርጋቸው ነገሮች ልማድ ሲሆኑ power ይሆናሉ። ግን ልማድ ያለ እውቀት ከሆነ የሆነ ቀን የሆነ ሰው መጥቶ ስለሚቀይረን አቋም ሊኖረን ይገባል። አቋማችን መጠበቅ የምንችለው በእውቀት የታገዘ፣ በእውቀት ያደገ ወይም በእውቀት የበለጸገ ነገር ሲሆን አንንቀሳቀስም፣ እናውቃለን፣ እንናገራለን። ስለዛ ነገር ለምን እንዲህ ታደርጊያለሽ ከተባልኩ እንደዚህ ስለሆነ ነው መሰረቱን እናገራለሁ። እና ለዛ በእውቀት ደግሞ የተመሰረተ ልማድ እንዲኖረኝ የግድ መጠየቅ፣ ማንበብ የሚባለው ነገር በጣም ሀብታም ነን በማንበብ ማለት የሚነበብ ነገር አለ። እኔ normal የእንግሊዝኛ መጽሐፍ ብዙ ሰዎች ይጠቁማሉ። እኔ ብዙ ጊዜ አማርኛ ነው የማነበው። በጣም መጽሐፍት አሉ። እንደውም በዚህ አጋጣሚ ያልታበሱ እንባዎችንም እንዲያነቡ እንትን እላለሁ፣ ጋብዛለሁ። የወጣቶች ታሪክ ነው። እዚህ ሐዋሳ አካባቢ፣ ዲላ አካባቢ የተጻፈ እንትን መጽሐፍ ነው እና ደስ የሚል የሀገር እንትን አለው። በጣም በቃ ሀገርን እና ስደትን፣ ፍቅርን እነዚህ ነገሮች የያዘ መጽሐፍ ነው እና መጽሐፍትን ማንበብ መቻል፣ ሰዎችን መጠየቅ መቻል፣ መማር መቻል፣ ሁሌ ለመማር ደግሞ ዝግጁ መሆን መቻል ነው። ምን ይባላል? ሁሌም ዝግጁ ከሆነ መምህር አለ። ተማሪ ዝግጁ ከሆነ ሁሌም መምህር አለ። በቃ ለመማር ዝግጁ ስትሆን ሎሌ እዚህ ጋር ቁጭ ብለህ ብዙ ነገር ትማራለህ አንተ ከምትሰማው ነገር። ግን ለመማር ዝግጁ መሆን መቻል አለብን። በጣም ዝግጁ መሆን ማለት ነው። በየሰዓቷ በየሰኮንዷ የሚያስተምር ነገር አለ። በቃ እዚህ ምድር ላይ አለ፣ እግዚአብሔር ይሰጠናል እና በዛ ልክ ለመማር ዝግጁ መሆን መቻል አለብን። ትልቁ power ደግሞ የሚባለው የውስጣችን ነጸብራቅን ነው ውጫችን የሚሰጠን። እና ያ ሲባል ሰው ሳይንስ ይመስለዋል ወይም ፍልስፍና ይመስለዋል። እግዚአብሔር እንዴት ነው ያደረገው? እኛ የምንፈልገውን ነገር ይሰጠናል በሆነ መንገድ ማለት ነው። በጣም ስንፈልግ ወይ በመጽሐፍ ወይ በሰው አድርጎ የምንፈልገውን ነገር ያቀርብልናል። እንዴት መስራት እንዳለብን። አሁን ሉሌ ወደዚህ የመጣህበት መንገድ ወደኋላ ሆነ ብታየው የሆነ ሰዓት ፈልገኸዋል። የሆነ ሰዓት ስትፈልግ የሆነ ነገር ተሰጥቶሃል። የሆነ ሰው ሲሰጥህ፣ የሆነ መጽሐፍ ሲሰጥህ እያለ እያለ ነው ወደዚህ የምትመጣው። ስለዚህ እየተሰጠህ ነው ያለው። ያንተ የውጭ የውስጥ ፍላጎት ነጸብራቅ ወደ ውጭ ወጥቶ ሌሎች ነገሮች እንዲሰጡ ወይም ደግሞ እንዲሰጥህ፣ ሁሉንም የሚችል ኃይል እንዲሰጥህ፣ ወደ አንተ እንዲያመጣልህ ፍላጎት ሊኖርህ ይገባል። የጠነከረ ፍላጎት ያ ወደ አንተ መሳብ ይችላል ነው። በኋላ ላይ የምናነሳው ላይ ይሄ ትዳር ላይ እንዴት ነው 50-50 መሆን አለበት ወይስ ትዳር በምን መንገድ ነው balance የሚሆነው የሚለውን ነገር እናነሳለን። ግን የምናደርጋቸው ነገሮች በእውቀት ቢሆኑ መልካም ነው። እንደገና social media ደግሞ ራሳችንን እንድናወዳደር ስለሚያደርገን እይታችንን ማስተካከል፣ የምናየውን ነገር ደግሞ መምረጥ መቻል አለብን። ምክንያቱም ከገባ በኋላ ከኛ ቁጥጥር ውጭ የመሆን ኃይል ስላለው ሳይገባ ብንጠነቀቅ መልካም ነው እላለሁ።
በጣም አሪፍ። የተከበራችሁ አብራችሁ ስላላችሁ እናመሰግናለን። እየሰማችሁ የምትገኙት ከሐዋሳ ኢንዱስትሪ ፓርክ ማህበረሰብ ሬዲዮ 102.4 የተላለፈላችሁ የሚገኙን አዲስ ሀሳብ ሬዲዮ ፕሮግራማችን ነው።